ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንደምን አላችሁ? ዛሬ በቤንሻንጉል ጉሙዝ ክልል በድጋሚ የ20 ንጹሐን ዜጎች ባልታወቁ ሰዎች ተገደሉ። ይህንን ተከትሎ አንድ ትልቅ እርምጃ እየተወሰደ ይገኛል። በዚህ ዙሪያ ዝርዝር ዜና አለን። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ትናንት በቤንሻንጉል ጉሙዝ ክልል ሌሊት በተፈጠረ የጸጥታ ችግር የንጹሐን ሕይወት አልፏል። በቤንሻንጉል ጉሙዝ ክልል በመተከል ዞን ዳንጉር ወረዳ በንገዝ ቀበሌ ትናንት መስከረም 14 ቀን 2013 ዓ.ም ሌሊት 10 ሰዓት ገደማ ማንነታቸው ያልታወቀ ኃይሎች በከፈቱት ተኩስ የንጹሐን ሕይወት ማለፉን የአካባቢው ነዋሪዎች ለአብመድ ተናግረዋል። የበንገዝ ቀበሌ ዋና አስተዳዳሪ ደምለው በንገዝ ለአብመድ በስልክ እንዳረጋገጡትም በአካባቢው ጥቃት ተፈጽሟል። ከ20 በላይ ንጹሐን ዜጎች ተገድለዋል። ችግሩ እንደሚፈጠር ስጋት እንደነበራቸው ያመለከቱት የቀበሌው ዋና አስተዳዳሪ አቶ ደምለው በንገዝ ጥቃቱ ሌሊት ላይ የተፈጠረ መሆኑን ለመከላከልና አጥፊዎችን ለመከታተል እንዳልተቻለም ተናግረዋል። የዳንጉል ወረዳ ዋና አስተዳዳሪ ደሳለኝ ኢድሪስ ከጥቃቱ በኋላ በአካባቢው የተለያየ እንቅስቃሴ አለመኖሩን ገልጸው የጸጥታ አካላት ወደ አካባቢው ተንቀሳቅሰው ችግሩን እያጣሩ መሆኑን ለአብመድ ተናግረዋል። ችግሩ የተፈጠረበት አካባቢ የደህንነት ስጋት እንዳለበት ቀድመን መረጃ ስለደረሰን ወደ አካባቢው ሰዎች እንዳይሄዱ ተናግረናል። ነገር ግን ተፈናቅለው የነበሩ ሰዎች በምን መንገድ ተመልሰው እንደሄዱ እውቅና የለንም ነው ያሉት። በአብመድ ዝርዝር ጉዳይ እያጣራ ነው። የጥቃቱ መጠን፣ የጥቃቱን አድራሾች ማንነት፣ መሰል ጉዳዮችን መረጃዎችን አጣርቶ ለማድረስ አብመድ ጥረት እያደረገ መሆኑን ገልጸዋል። ከዚህ ቀደም በወንበራ እና ቡለን አካባቢዎች የተፈጠሩ ችግሮች ተሳትፈዋል በተባሉ አምስት ሽፍታዎች ላይ እርምጃ ተወስዷል። በተጨማሪም የጸጥታ ኃይሉ 20 ተጠርጣሪ ከሶስት የጦር መሳሪያ ጋር በቁጥጥር ስር ማዋሉን አስታውቋል። በአጠቃላይ በዞኑ እስካሁን 391 ተጠርጣሪዎች በቁጥጥር ስር መዋላቸውን አስታውቋል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀንላችሁ አጭር ዘገባ ይህንን ይመስል ነበር። መልካም በዓል፣ መልካም ጊዜ ይሁንላችሁ ብለን ተሰናበትን። ስለተከታተላችሁን እናመሰግናለን።